አይዞሽ እናት ሀገሬ፣
ከፍ ይላል ባንዲራሽ ዛሬ፣
ከፍ ይላል ባንዲራሽ ዛሬ።
ወብሎ ተነሳ፣
ወብሎ ተነሳ።
ሰላም ጤና ይስጥልን። ውድና የተከበራችሁ የጣናት ቤተሰቦች እንደምን አላችሁ? እንደምን ቆያችሁ? ክቡራን አድማጭ ተመልካቾቻችን የምሽቱን አጫጭርና በርከት ያሉ ሰበር መረጃዎች ይዘን መጥተናል። እስከ ፕሮግራሙ ፍጻሜ አብራችሁ ይቆዩ። በዚህ ሰዓቱ ለእናንተ ከማርሳቸው መረጃዎች መካከል አሁን ከተለያዩ ጦር ግንባሮች በተለይ አማራና አፋር ክልል በተመለከተም የደረሱን መረጃዎች እናጋራለን። እስክንድር ነጋና ስንታየው ቸኮል ማዘጋጃ ቤት እንዳይገቡ መከልከላቸው ተሰማ። ለምን የሚለውን እንመለከታለን። አስቴር በዳዳ ላይ የግድያ ሙከራ ተፈጽሞባታል። በዚህ ጉዳይ ላይ ያስተላለፈችው መልእክት አለ። እንዲሁም በአፍሪካ 16 ሀገራት የረሃብ አደጋ እንዳንዣበባቸው ተገለጸ። እነማን ናቸው የሚለውን እንመለከታለን። አሜሪካ የአሸባሪው መሪ ገደል ስትል ገልጻለች። እኔንና ሌሎች አጫጭር መረጃዎች ይዘናል። እስከ ፕሮግራሙ ፍጻሜ አብራችሁ ስትቆዩ የምሰሙ ይሆናል። ክቡራን አድማጭ ተመልካቾቻችን እንደተለመደው ይህንን መረጃ like ና share ማድረጋችሁ እንዳትዘነጉ። በድጋሚ አብራችሁ ይቆዩ። ወደ ዕለቱ ዝርዝር መረጃ ልውሰዳችሁ። የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ አዲስ አበባ መግባታቸው ተሰማ። የኢፌዴሪ የውጭ ጉዳይ ሚኒስትር በፌስቡክ ገጹ ላይ ዛሬ እንዳስታወቀው ከሆነ የኤርትራ የውጭ ጉዳይ ሚኒስትር ኦስማን ሳሌህ አዲስ አበባ የገቡትም በ35ኛው የአፍሪካ ሕብረት የመሪዎች ጉባኤ ለመሳተፍ መሆኑ ተገልጿል። የኤርትራ መሪ እንኳን ደህና መጡ እንላለን እኛም። በሌላ መረጃም ምሽት ከተለያዩ ጦር ግንባሮች የደረሱን መረጃዎችን እናገራም። የአማራ ልዩ ኃይል ሚሊሻ፣ ፋኖና መከላከያ ዛሬ ወያኔን በአሁኑ ሰዓት ምሽት በተለይ ዋልድባ ላይ በሚገባ እየመቱት ነው ተብሏል። ዋልድባ አካባቢ ላይ አሁን ከባድ ውጊያ እየተካሄደ እንዳለ ነው የተሰማው። በተለይ ዛሬ ከሰዓት ጀምሮ ከባድ ውጊያዎች እየተካሄዱ ይገኛሉ ተብሏል። ሌላ ወራሪው ኃይል ለሳምንት በተከታታይ ወደ በራሌ ለመግባት ያደረገው ሙከራ በበራሌ አናብስቱ መክሸፉ ተሰምቷል። ወራሪው ኃይል በመድፍ፣ በታንክና በዙ 23 በመታገዝ በራሌንና ኮናበን ለመቆጣጠር ያደረገው ሙከራ በአፋር ህዝባዊ ኃይል አስደናቂ ጀግነት እየከሸፈ ይገኛል ተብሏል። ጠላት እንግዲህ በአፋር አናብስቶች የተመረከ ምርኮኞች ለማስለቀቅ፣ በተለይ የተማረኩበትን ምርኮኞች ለማስለቀቅና በራሌና ኮናባን ለመቆጣጠር መድፎችን በደመነፍስ ለመተኮስ ንጹሐንን እየጨፈጨፈ ቢገኝም የአፋር አናብስት ግን የሚቀመስ አልሆነም የተባለው። በተለይ ፌዴራል መንግስት ለአፋር ህዝባዊ ሰራዊት የሜካናይዝድ እገዛ ያድርግልን ሲሉ ጥሪ አቅርቧል። እንግዲህ መንግስት ዛሬ በሰጠው መግለጫ የትግራይ ወራሪ ኃይል በሚተነኩስባቸው አካባቢዎች ላይ መከላከያ እርምጃ ይወስዳል፣ እየወሰደም ነው ሲሉ መግለጻቸው ይታወሳል። በሌላ መረጃም ከወያኔ የሽብር ቡድን ግፍ እና እንግልት ነጻ በመውጣታቸውና የወገን ጦር በድል በመመለሱ መደሰታቸውን የዋግኽምራ ዞን ነዋሪዎች ገለጹ። ጥር 26 ቀን 2014 ዓ.ም በዋግኽምራ ዞን የሰቆጣ ወረዳ የ08 ቀበሌ ነዋሪ የሆኑት አቶ ታዬ ደበሽና ወይዘሮ ሰርካለም ጌታ የወያኔ የሽብር ቡድን በአካባቢያችን በነበረበት ጊዜ እጅግ አሳዛኝ ፈተናዎችን ማሳለፋቸው ገልጸዋል። እንደ አቶ ታዬ ደባሻ ገለጻ የወያኔ አሸባሪ ቡድን በቀበሌያቸው በርካታ ግለሰቦችን በጭካኔ ገድሎብናል ብሏል። በቤት ያለን ገንዘብና የቀለብ በጠመንጃ አስገድዶ ወስዶብናል ሲልም ገልጿል። የትግራይ ወራሪ ቡድን ታይቶም ተሰምቶም የማያገፍና በደል ፈጽሞብናል ያሉት ወይዘሮ ሰርካለም ጌታሁንም የአንዲት እናት የ15 ዓመት ወንድ ልጇን ቤት በመግደል ብቻዋን እንድትቀርም አድርገዋል ሲሉ ገልጿል። ወራሪ ቡድን በአካባቢያችን የቆየባቸው 5 ወራቶች የመከራና የጭንቀት ቀናቶች ነበሩ የሚሉትም ወይዘሮ ሰርካለም የወገን ሰራዊትም በብዙ ሺህ የሚቆጠር የአሸባሪ ቡድን አባላት ሙትና ቁስለኛ ማድረግም አካባቢያችን ነጻ በማውጣት ደስተኛ ሆነናል ሲሉ ገልጸዋል። መስዋዕትነት ከፍለው ለዚህ ነጻነት ላበቁን የመከላከያ ሰራዊት፣ የአማራ ልዩ ኃይል፣ ሚሊሻ፣ ፋኖ ምስጋና እናቀርባለን ሲሉ የሰቆጣ ወረዳ ነዋሪዎች ገልጸዋል። ይህ በእንዲህ እንዳለም የኢትዮጵያ ሰብአዊ መብት ኮሚሽን የከረዩ የገዳ አባላት በኦሮሚያ ክልል መንግስት የጸጥታ ኃይሎች በሕግ ውጭ ስለመገደላቸው ያደረገው ምርመራ ተከትሎ ባወጣው ሪፖርት ትናንት ይፋ ማድረጉ ይታወሳል። በዚህ ዓመት ህዳር መጨረሻ ላይ የከረዩ አባ ገዳን ጨምሮ 14 የገዳ አባቶች በመንግስት የጸጥታ ኃይሎች ስለመገደላቸው የአካባቢ ነዋሪዎች ነግረውኛል ሲል ሪፖርት ገልጿል።
ታዲያ ዛሬ በጉዳዩ ላይ የኦሮሚያ ፖሊስ ኮሚሽን የሚከተለውን መግለጫ ሰጥቷል። በምስራቅ ሸዋ ዞን በውስጥ ወረዳ የተፈጸመውን ግድያ ተከትሎ እያጣራ መሆኑን የኦሮሚያ ፖሊስ አስታውቋል። በህዳር 24 ቀን 2014 በኦሮሚያ ክልል ምስራቅ ሸዋ ዞን በውስጥ ወረዳ የተፈጸመውን ግድያ ተከትሎ የኦሮሚያ ፖሊስ እያጣራ መሆኑን አስታውቋል። በኦሮሚያ ክልል ፖሊስ ኮሚሽን ምክትል ኮሚሽነር ግርማ ገላን ዛሬ በሰጡት መግለጫ ከጉዳዩ ጋር በተያያዘ እስካሁን ሁለት ግለሰቦች በቁጥጥር ስር ውለው በምርመራ ሂደት ላይ ይገኛሉ ብለዋል። ምክትል ኮሚሽነሩ እንዳስታወቁት ከሆነ ህዳር 24 ቀን 2014 ዓ.ም በቦሴት ወረዳ 14 ንጹሐን ዜጎች ተገድለዋል። ከአንድ ቀን በፊት ህዳር 21 ቀንም ደግሞ 2014 ዓ.ም ለዘመቻ በተሰማሩ 11 የኦሮሚያ ፖሊሶች ላይ ግድያ ተፈጽሟል ብሏል። እስካሁን ግድያውን ማን እንዴት እንደፈጸመው በመጣራት ላይ መሆኑን ገልጿል። በምርመራ ሂደቱ መነሻ የሆኑና የተለየ ጉዳዮች የተገኙ ሲሆን እስካሁን ሁለት ሰው በቁጥጥር ስር ውሏል ሲሉ ተደምጠዋል። በአፍሪካ 16 ሀገራት የረሃብ አደጋ እንዳንዣበባቸው ተገለጸ። አፍሪካ በግብርናው ዘርፍ ከራሷ አልፎ ለመላው ዓለም የሚበቃ የተፈጥሮ ሀብት ቢኖራትም በተለያዩ ሰው ሰራሽና የተፈጥሮ ችግር የተነሳ ለከፋ ጉዳት እየተዳረገች ትገኛለች ሲሉ የአፍሪካ ሕብረት የግብርና የገጠር ልማትና አካባቢ ጥበቃ ኮሚሽነር አምባሳደር ጆሴፓ ሳኮ ገለጹ። ኢትዮጵያን ጨምሮ የ16 የአፍሪካ ሀገራት ሕዝቦች በከፊል የረሃብ ችግር የተጋረጠባቸው እንደሆነ የጠቆሙት ኮሚሽነሯ ከዚህ ችግር ለመላቀቅ ለግብርና ዘርፍ ልዩ ትኩረት ሰጥቶ መስራት እንደሚገባም ተናግሯል። በአፍሪካ ከግብርና ጋር በተያያዘ ያለው አሰራር ኋላ ቀር በመሆኑም ከዚህ ዘርፍ በአግባቡ መጠቀም አልተቻለም ብሏል። 70% የሚሆነው የአፍሪካ ሕዝብ በግብርና የሚተዳደር ነው ያሉት ኮሚሽነር ጆሴፓ፣ ያም ሆኖ ግን አፍሪካ በምግብ ራሷን ለመቻል አልታደለችም ብላለችም። በዚህም የተነሳ ሌሎች አህጉራት እርዳታ ጠባቂ ለመሆን ተገዳለች። ለዚህ ደግሞ አንዱ ምክንያት አፍሪካውያን ለዘርፉ የሚሰጡት ትኩረት አናሳ መሆኑ ነው። ግብርና ስኬታማ ለማድረግ ሀገራት ቢያንስ 10% የሚሆነውን በጀታቸውን ለዚሁ ዘርፍ መመደብ አለባቸው ያሉት ኮሚሽነሯ፣ ሆኖም በአብዛኛው የአፍሪካ ሀገራት ለዚህ ዘርፍ የሚመደበው ከ2 እስከ 5% ብቻ ነው ብሏል። በመሆኑም የአፍሪካ ሕብረት በዚህ ዙሪያ እቅዶችን ነድፎ እየሰራ ነው ያሉት ኮሚሽነሯ፣ አርሶ አደሩ ዘመናዊ የእርሻ መሳሪያዎችን እንዲጠቀም ለማድረግ ከአፍሪካ ልማት ባንክና ከተለያዩ ግብረሰናይ ድርጅቶች ጋር በመሆን እየተሰራ እንደሆነም ጠቁሟል። አፍሪካ በምንም ምክንያት የምግብ ምርቶች ከሌሎች አህጉር ማስገባት የለባትም ያሉት ኮሚሽነሯ፣ ይህን ታሳቢ በማድረግ አፍሪካ በምግብ ራሷን እንድትችል እየሰራን ነው ብሏል። ከዚህ ጋር ተያይዞም በአፍሪካ በተለይም የአየር ንብረት ለውጥ ከፍተኛ ችግር እያስከተለ በመሆኑም ይህንን ለመቋቋም እየተሰራ ነው ብሏል። ለዚህም ታላቁ የአረንጓዴ ግብ በሚል ፕሮጀክት ተነድፎ እየተሰራ እንደሆነም ጠቁሟል። ለዚህ ፕሮጀክት በተለይ የችግሩ ምንጭ የሆኑት የሰለጠኑ ሀገራት የበኩላቸውን አስተዋጽኦ እንዲያበራክቱ በፈረንሳይ በተካሄደው የአረንጓዴ ልማት ጉባኤ ላይ በተደረሰው ስምምነት መሰረት ከሰለጠኑ ሀገራት 41 ቢሊዮን ዶላር ለመለገስ ቃል መገባቱ ጠቁሟል። ከዚሁ ጋር ተያይዞም አፍሪካ ችግር በገጠማት ቁጥር በሌሎች አህጉራት ላይ እንዳትንጠለጠል ለማድረግ በአፍሪካ የግብርና ፓርክ ለማቋቋም እየተሰራ እንደሆነ ተናግረዋል። እስክንድር ነጋና ስንታየው ቸኮል መዘጋጃ ቤት እንዳይገቡ መከልከላቸው ተገለጸ። የአዲስ አበባ መስተዳደር በ1957 ዓ.ም. በግርማዊ ቀዳማዊ ኃይለ ሥላሴ ተመርቆ የታነጸውን ታሪካዊ የማዘጋጃ ቤት ህንፃ አድሷል። ለእድሳቱ 2.2 ቢሊዮን ብር ወጪ መደረጉን ይፋ ማድረጉ ይታወሳል። በመሆኑም የባልደራስ ለእውነተኛ ዲሞክራሲ ፓርቲ ባልደራስ አመራሮች እስክንድር ነጋና ስንታየው ቸኮል ሁለት ህዝባዊ ጥያቄዎችን አንስተዋልም ተብሏል። የመጀመሪያው ለእድሳት ብቻ ሳይሆን አዲስ ህንፃ ለመገንባት ሲሆን እጅግ የተጋነነ 2.2 ቢሊዮን ብር ለምን ምን አገልግሎት እንደዋለ ዝርዝር መረጃ ለህዝብ ይፋ እንዲሆን ጠይቋል። ሁለተኛ፣ በእድሳት ሰበብ የታሪካዊ ህንፃ ቅርሳዊ ገጽታ የጠፋ በመሆኑ መስተዳድሩ ማብራሪያ እንዲሰጥና ወደ ነበረበት እንዲመልስ። እነኚህን ጥያቄዎች እስክንድር ነጋና ስንታየው ቸኮል ትናንት ረቡዕ ጥር 25 ቀን 2014 ዓ.ም የከንቲባ ጽሕፈት ቤቱ በቢሮ ተገኝተው ጠይቀዋልም ተብሏል።
ሆኖም ጉዳዩ በቀጥታ የሚመለከታቸው የስራ ኃላፊ የጥያቄዎቹን መልስ አዘጋጅተው እንደሚጠብቋቸው በመንገር ለዛሬ ሐሙስ ጥር 26 ቀን 2014 ዓ.ም ከቀኑ 8 ሰዓት ተኩል በከንቲባ ጽሕፈት ቤት ብሎ እንዲገኙ ቀጠሮ ተሰጥቷቸው ነበር ተባለ። ይሁን እንጂ በቀጠሯቸው መሰረት ዛሬ ቢገኙም በርከት ያሉ የማዘጋጃ ቤት ግቢ ጠባቂ ወታደሮችም በር ላይ ከልክለው መልሰዋቸዋል ተብሏል። እነ እስክንድር ከላይ የተገለጸው ቀጠሮ እንዳላቸው ያስረዷቸው፣ አዎ እናውቃለን፣ ግን አታስገቡ ተብለናል ብለዋል ወታደሮቹ። በዚህ ተስፋ እንደማይቆርጡና ተመላልሰው እንደሚጠይቁ እስክንድርና ስንታየውም ተናግሯል። ማዘጋጃ ቤቱ መረጃ ለመስጠት ፈቃደኛ አይደለም። 2.2 ቢሊዮን ብር ነው ወጣ የሚባለው። በዚህ ላይ የነበረውን አሻራ አጥፍተው ብልጭልጭን የዱባይ ሞል አስመስለውታል። ይህንን ነው እነርሱ ጥሩ ሰራን የሚሉት። ጥሩ አይደለም። ብልጭልጭ ነገር እንደ ጥሩ መመልከት እውነት ለመናገር ኋላ ቀር ነው ብለዋል የባልደራስ ፕሬዚዳንት እስክንድር ነጋ። እድሳት ሲደረግለት የቅርስን ጉዳይ የሚከታተሉ ተቋማት ፈቃድ፣ ምክርና አስተያየት አስፈላጊ መሆኑንም ተናግሯል። ወይዘሮ አዳነች አቤቤ የሚመራው የአዲስ አበባ መስተዳድርና በአብይ አህመድ የሚመራው የፌዴራል መንግስት ቅርሳችንን በላጲስ እያጠፉት ነው ብለዋል። ይህ መታወቅ አለበት፣ መቆምም አለበት ሲሉም ፕሬዚዳንቱ ጨምረው ገልጿል። ሕጉ ግልጽ ድንጋጌ እንዳለው የገለጹት እስክንድር እድሳቱም በቅርስ ግንባታ አዋጆች መሰረት መፈጸም እንዳለበት ጠቅሷል። አንድ ሰው ጠቅላይ ሚኒስትር ወይም ከንቲባ ስለሆነ እንደ ግል ቤቱ እየመጣ ማፍረስ የለበትም ሲሉ አክለው ገልጿል። ቅርሱ ሲፈርስ ብሎም ከእያንዳንዱ ሰርቶ አደር አዲስ አበባ ግብር የተሰበሰበ 2.2 ቢሊዮን ብር እንደዋዛ ወጣ ሲባል ሕዝብ ዝርዝሩን የማወቅ መብት እንዳለው አቶ ስንታየው ቸኮልም ተናግሯል። ይህ እንዲሆን ያለመሰልቸት ተመላልሰው እንደሚጠይቁም ጠቅሷል። እስክንድርና ስንታየው ትናንት ወደ ማዘጋጃ ቤቱ ግቢ ከገቡ በኋላ ስብሰባ ላይ ሆነው ሰዎችን ከተሸበበው መስታወቱ ባሻገር የተመለከቱ ካድሬዎች ሲተረማመሱና በከፊል አዳራሹን እየለቀቁ ሲወጡ ተመልክተናል ብሏል። የባልደራስ አመራሮች ወጥተው ሲሄዱም ሲገቡ ያልነበሩ ወታደሮችም በአራቱም አቅጣጫ ከግቢ ውስጥና ከግቢ ውጭ መዘጋጃ ቤቱን ከበውት ነበር ብለዋል። አስቴር በዳዳ ላይ የግድያ ሙከራ እያደረጉብኝ ነው ስትል ገለጸች። አስቴር በዳዳ ከሰሞኑ በተቸቻቸው ግለሰቦች የግድያ ማስፈራራት እንደደረሰባት ገለጸች። እንዲህም ስትል ገልጻለች። ሰላም ለእናንተ ይሆንም። ቤት ድረስ መጥተው አስፈራሩኝ፣ የግድያ ሙከራም እያደረጉብኝ ነው። ለፖሊስ አሳውቄ አሁን ፖሊሶች ጥበቃ እያደረጉልኝ ነው። ሁኔታው እንዲህ ነው። ሰሞኑን በሰጠሁት የ interview ሳቢያ ብዙ ነገር እየተባለ ነው። እኔ የማንንም ብሔር አልተናገርኩም። በአዲስ አበባ ውስጥ ከዕለት ዕለት የሚፈጸሙ ህገወጥ ድርጊቶች ስጋት ስለሆኑ የሚመለከተው አካልም እንዲያስብበት አስተያየት ሰጥቻለሁ። በወቅቱ የደረሰብኝ ነገር አስቆጥቶኝ የሰነዘርኳቸው ቃላት ለወንጀለኞች እንጂ ማንንም የህብረተሰብ ክፍል የማይወክል መሆኑ ይታወቃል። ድጋሜ ልብ ብላችሁ ብታደምጡትም አሁን ለማስፈራራት ለምታሸብሩኝ ሰዎች ጭምር የሚጠቅም ንግግር ነው የተናገሩትም። አሁን ቤቴ ድረስ መጥተው ሊያስፈራሩኝ የሞከሩ ሰዎች አንድን ማህበረሰብ ነክታለች ብለው እየወነጀሉኝ ነው። ከዚህ በፊትም የአዲስ አበባ ልጆች የልጆች የልጆች ናቸው ብሎ ለተናገረው ሰው ነው ኃይለ ቃል የተጠቀሙትም። አሁንም ቢሆን ባለመረዳት የተናገርኳቸው የመሰላችሁ ሰዎች ይቅርታ እጠይቃለሁ። ሀገሩ ሰፊ ነው፣ ለሁላችንም ይበቃል። ትናንሽ ነገሮችን እያጋነን ለግጭትና ለብጥብጥ መንስኤ አናድርጋቸው። እኔ የማንም ወገን ሳልሆን የእውነትና የፍትህ ድምፅ ለመሆን ነው ዘመኔን ሁሉ የገፋሁት። ተዋሕዶ ኦርቶዶክስ ችግር ቢገጥማት ድምፅ ሁኛለሁ። ለታሰሩ ለተጨቆኑ ድምፅ ሁኛለሁ። ለሙስሊሙም እንዲሁ ድምፅ ሁኛለሁ። በእኔ ምክንያት ምንም ችግር ብጥብጥ እንዲነሳ ስለማልፈልግ ድረሱልኝ ያሉኝ እንድረስልሽ ያሉኝ ኢትዮጵያዊ ወዳጅ ወጣቶች እንዳትመጡ ፖሊስ ጥበቃ ያደርግልኛል ብዬ መልሻችኋለሁ። ጉዳዩ ግን ማንኛውም ሀገር ወዳድ ዜጋ ማወቅ ስላለበትም በዚህ ገጼ ላይ ለመጻፍ ተገድጃለሁ ብሏል። እግዚአብሔር ከሁላችን ጋር ይሁን። አስቴር በዳዳ ዘኢትዮጵያ። እንግዲህ አስቴር በዳዳ እንደምናውቃት ሀሳቧን እንደፈለጋት በተለይ የተሰማትን ሀሳብ ባለስልጣናት ሳይቀር የምትተች ግለሰብ ነች። እንግዲህ በኢትዮጵያ ውስጥ የሚተቹ ግለሰቦች አሁን ምን እየሆኑ ነው የሚሉት ነገር በተለይ ደግሞ መንግስት እንደዚህ ነው ብሎ የሚተቹ ግለሰቦች ወደ ማረሚያ ቤት በየቀኑ እየተላኩበት ያለ ሁኔታ እየተመለከት እንገኛለን።
አሜሪካ የአሸባሪውን መሪ ገደልኩ ስትል ገለጸች። የአሜሪካ ጦር የአይሲስ መሪ የሆነውን አቡ ኢብራሂም አልሃሽማ አልቁራይሽን መግደሉን የሀገሪቱ ፕሬዚዳንት በዛሬው ዕለት አስታወቀም። ፕሬዚዳንት ጆ ባይደን የአይሲስ መሪ እንደነበር የገለጹት ግለሰብ በሶሪያ ኢድሊብ በተባለችው ግዛት በተደረገ ዘመቻ መገደሉን ገልጿል። ጆ ባይደን የአይሲስ መሪ እንደነበር የገለጹት ግለሰብ በሶሪያ ኢድሊብ በተባለችው ግዛት በተደረገ ዘመቻ መገደሉን ገልጿል። አቡ ኢብራሂም አልሺማል ቁራይሺ አሜሪካ ባካሄደችው ወታደራዊ ተልዕኮ መከናወኑ የተገለጸ ሲሆን ለዘመቻው የተላኩትን በሰላም መመለሳቸውን ዋሽንግተን ገልጻለች። ጆ ባይደን የሀገራቸው ወታደሮች ብቃትና ብልሃት የሚደነቅ እንደሆነ ገልጾ በተልዕኮ ላይ የተሳተፉት አሜሪካውያን በሰላም መመለሳቸውንም ገልጿል። በኢድሊብ በተደረገው ወታደራዊ ተልዕኮ አሜሪካ አሸባሪ ካለቻቸው የአይሲስ አባላት ባለፈም 13 ህጻናትና ሴቶች መገደላቸውም ተዘግቧል። እንግዲህ አሜሪካ በጣም በሚገርም ሁኔታ እንደፈለጋት ህጻናትን ትገላለች። ከዚህ በፊትም በአፍጋኒስታን በተመሳሳይ ወደ 9 ህጻናትን ገድላለች። አሁንም ደግሞ ይህን አሸባሪ ለመግደል አካባቢ ላይ የሚገኙ 13 ህጻናትና ሴቶችን ገላለች። ነገር ግን አሜሪካ ስለሆነች የሚጠይቃት የለም። ዛሬ ግን ኢትዮጵያ ውስጥ እየገባች የምትፈተፍትበት ጊዜ ላይ ያለንበት ሁኔታ አለ። በተለይ የኢትዮጵያ መንግስት ከህወሓት ጋር በሚያደርገው ውጊያ ላይ አሜሪካ ተደራደሩ ትላለች። እሷ ግን እንደፈለጋት ህጻናትን ትገላለች። አሸባሪ እያለች ከምትገላቸው በተጨማሪ ወይም ከምትፈርጃቸው በተጨማሪ በግድያው ላይ በተለይ ህጻናትን እየገደለች ትገኛለች። ክቡራን አድማጭ ተመልካቾቻችን፣ የሰዓቱ አጫጭር መረጃ ይህን ይመስላል። ከሰዓታት በኋላ በሌላ መረጃ እንገናኛለን። እስከዛው ሰላም።